የፖለቲካ ዘይቤና የፖለቲከኝነት ጥበብ በሰለሞን ተሰማጂ፣ ጊዮን መጽሔት ቁጥር 156፣ ጥቅምት 2014። በጃንሆይ ዘመን ሰውየው ዕቃ ለመግዛት ፈለገና 100 ያህል የአንድ ሳንቲሞችን ወይም ሶልዲዎችን ሰብስቦ ወደ ሱቅ ይሄዳል። ባለሱቁ ደግሞ ያልተለመደ አይነት የግብይት ጥያቄ ሆነበትና ሶልዲዎቹን አልቀበልም ይለዋል። ገዢው ወዲያውኑ ከኪሱ የአንድ ብር ኖት አወጣና ላዩ ላይ የተጻፈውን ላምጪው እንዲከፈል ሕግ ያስገድዳል የሚለውን ጽሑፍ እያሳየው ይከራከረዋል። ባለሱቁም መለስ አድርጎ እርሱ እኮ ታዲያ ለወረቀቱ እንጂ ለአንድ ሳንቲሙ የሚሰራ አይመስለኝም ሲል ይከራከረዋል። ገዢው በበኩሉ ቆይ አንተ ይሄ ሳንቲም የኢትዮጵያ ንጉሠ ነገሥት መንግስት መገበያያ ገንዘብ ነው ብለህ ታምናለህ ወይስ አታምንም ሲል ሽንጡን ገትሮ ይከራከረዋል። የዚህ ጊዜ ባለሱቁ ሰውዬ ገዢ ሆኖ የመጣበት ሰው ነጭ ለባሽ አሊያም ጆሮ ጠቢ ወይም በዘመኑ አባባል ተናግሮ አናጋሪ ነው ብሎ ስለጠረጠረ ወዳጄ እኔ ፖለቲካ አላውቅም፣ ፖለቲካም አታናግረኝ፣ መግዛት የፈለግከውን ግዛና ጥርግ በልልኝ ብሎ ይመልስለታል። ይህ ጽሑፍ የተወሰደው ከመነን መጽሔት ላይ ነው። ብዙ ኢትዮጵያውያን ፖለቲከኛ መሆን አይደለም ፖለቲካ መናገርን ይፈራሉ። ይህንንም የሚያረጋግጡ በርካታ አባባሎች አሏቸው። ላብነትም ያህል ፖለቲካና ኮረንቲን በሩቁ ነው ወይም ደግሞ ፖለቲካ ሸርሙጣ ነው ይላሉ። አልፎ አልፎ ደግሞ አጅሬ ጉደኛው ፖለቲከኛ አይደል እንዴ ሲሉም ይደመጣሉ። እነዚህ አረፍተ ነገሮችና አባባሎች ትክክለኛውን የፖለቲካ ትርጉም የሚያሳጡ ናቸው። ፖለቲካን ካጭበርባሪነት፣ ካምታችነት፣ ካፈጮሌነት ወይም ከምላሰኝነት፣ ከቀጣፊነት፣ ከነገር መጎንጎን፣ ከዋሾነትና ከጠመንጃ ነካሽነት ጋር ማቆራኘትም አለ። ለብዙ ኢትዮጵያውያን ፖለቲከኛነትም ቢሆን መንግስትን ከመስደብ፣ ባለስልጣናትን ከመተቸትና ከመንቀፍ፣ የመንግስት ድርጅቶችንም ከማንቋሸሽና ከማብጠልጠል የዘለለ ትርጉም ያለው የማይመስላቸው ብዙ ብዙ ፖለቲከኛ ነን ባዮች አሉ። በቅርቡ አንድ ወዳጄ ያሉኝ ነገር ከዚህ ሀሳብ ጋር ይገጥማል። ባለፈው ፓርላማ ማለትም ከ1998 እስከ 2002 ዓ.ም የቆየው ለ5 ዓመታት ያህል የፓርላማ አባል የነበረን አንድ ምሁር ጠቅሰው አሁን እሱ ፖለቲከኛ ነኝ ይላል አሉኝ። እና ምንድን ነው ይላሉ ስል መልሼ ጠየኳቸው። ጥያቄን ቀበል አድርገው እኔማ ምን እላለሁ ተሳዳቢ ነው እንጂ የለየለቱን ተሳዳቢ የተከበሩ ፖለቲከኛና የፓርላማ አባል ናቸው የሚሉት ሲሉ አማረሩ። ከሆነ ዘንዳ ፖለቲካ ምንድን ነው? ፖለቲከኝነትስ? ለመሆኑ ፖለቲካ ዘይቤ ያለውን? ወይስ እንዲያውና ጅሬ ነገር ጎንጉኔና እና ያ ሴራ ፈርጥቁ ሁሉ ፖለቲከኛ ናቸው ሊባል ነው? በዚህ ጽሑፍ እነኚህንና ተያያዥ ጥያቄዎችን ለመመለስ ጥረት ይደረጋል። በቅድሚያ ግን የፖለቲካን ዘይቤ፣ ፖለቲካንና የፖለቲካን ጥበብ ለመበየን ጥረት እናድርግ። ፖለቲካ ወይም የፖለቲካ ጥበብ ማለት ስለ መንግስትና የሕዝብ አስተዳደር የሚጨነቅና የሚጠበብ መስክ ነው። የፖለቲካ ሳይንስ በበኩሉ ስለ መንግስትና ስለ ሕዝብ የሁለትዮሽ ግንኙነት የሚያጠና የትምህርት ዘርፍ ነው። ሁለቱ ጎራዎች እንደምን ሆነው በተቀናጀና በተጻመረ መልኩ ወደፊት መራመድ እንደሚችሉ የሚታተትበት ዘዴ ነው። የፖለቲካ ጥበብ ሶስት ተዛማጅ ጉዳዮችን ያነሳል። እነርሱም አንደኛ የሰው ልጅ ፍጥረተ ባህሪና ተግባሮቹን፣ ሁለተኛ የሰው ልጅና የሌሎች ፍጥረታት ግንኙነትን በተመለከተና ሶስተኛ የሰው ልጆችን የእርስ በርስ ግንኙነት በተመለከተ ያሉትን ችግሮችና መፍትሄዎች ለማጥናት፣ ለመመርመርና እንዳስፈላጊነቱም ለማረም መቻልና ማስቻል ናቸው። ከላይ ያነሳናቸውን ሶስቱን ጉዳዮች ከመተንተናችን በፊት የፖለቲካን ጥበብ በቅጡ ለመረዳት በሁለት ከፍሎ ማየት አስፈላጊ ነው። ዶክተር አማረ ተክሌ በ1960ዎቹ ዓመተ ምህረት እንዳስረዱት ከሆነ የፖለቲካ ጥበብ የመጀመሪያው ክፍል አጠቃላይ የፖለቲካ ፍልስፍናን፣ ሀሳቦችንና ሕጎችን የሚይዝ ነው። ሁለተኛው ክፍል ደግሞ ስለ መንግስት አቋም፣ ስለ ሕዝብ አስተዳደር ስርዓትና ሕግጋቱንም አጠቃሎ ይዛል። ጥሩ ፖለቲከኛ የሆነ ሰው ወይም የሚሆን ሰው እነኚህን ሁለቱን መረዳትና ጠንቅቆ ማወቅ አለበት። አንዱን ክፍል ከሁለተኛው ነጥሎ መውሰድ እጅግ ይከብዳል። ሁለቱም ክፍሎች የአንድ ሳንቲም ሁለት ገጽታዎች ናቸው፣ ወይም የአንድ በር መዝጊያ የፊትና የኋላ መልኮች እንደማለት ናቸው።
የመጀመሪያውን ክፍል በምሳሌ ማስተንተን ያስፈልጋል። አንዳንድ ፈላስፎች የሰውን ልጅ እኩይ፣ አረመኔ፣ ግፈኛና በላዔ ሰብ አድርገው ያቀርቡታል። ገሚሶቹ ደግሞ የሰውን ልጅ ግብረ ገብነት ያለው፣ በሕግና በሕሊና የሚገዛ፣ ፈሪሃ እግዚአብሔር ያለው አድርገውም ያቀርቡታል። ግፈኛውን ፍጡርና ከእንስሳትም የባሰውን እንስሳውን ሰው ለመግዛት ካስፈለገ የኃይል አገዛዝ ወይም government by physical force መመራት እንዳለበት ያስተምራሉ። ለሕግና ለሕሊናው ለሚገዛ ወይም ፈሪሃ እግዚአብሔር ላለው ሕዝብ ደግሞ ተስማሚው የማስተዳደሪያ ፖለቲካ ጥበብ ሕዝቡን በማግባባትና ሀሳቡን በማስለወጥ ዘዴ government by persuasion መሆን እንዳለበት ያስረዳሉ። እዚህ ላይ አንድ ቁም ነገር መነሳት አለበት። እርሱም ኢትዮጵያውያን በየትኛውም የመንግስታዊ ስርዓት ስር፣ በኃይል አገዛዝ ስር ወይም በማግባባትና ሀሳቡን በማስለወጥ ዘዴ ኢትዮጵያውያን በየትኛው የመንግስታዊ ስርዓት ስር ነው እየተዳደሩ ያሉት ብሎ መጠየቅ ተገቢ ነው። ይህንን ጥያቄ ለመመለስ ከመሞከራችን በፊት ሌላም ሊወሳ የሚችል ተጓዳኝ ጥያቄ አለና እናንሳው። እርሱም ለመሆኑ የኢትዮጵያውያን የህይወት ፍልስፍናና የዓለማዊ ኑሮ ዓላማቸው Ethiopian purpose in life ምን ይመስላል ብሎ መጠየቅ ተገቢ ነው፣ ግዴታም ነው። የኢትዮጵያውያን የህይወት ዓላማቸውና ግባቸው ምን ነበር? የመንግስታቸውና የማህበራዊ ኑሯቸው ግብስ ምን ይመስል ነበር? የሚሉትን ጥያቄዎች እናንሳ። መልሱ ቀላል አይደለም። መሰረታዊ የኢትዮጵያ ታሪክ ንባብ ያለው ሰው ግን አይስተውም። ኢትዮጵያውያን ለብዙ መቶ ዓመታት በሃይማኖተኝነት ነው የኖሩት። የይሁዲነትም ሆነ የክርስትና ሃይማኖቶችን ሲቀበሉ ፈጥነዋል። ቤተ ምኩራብና አብያተ ክርስቲያናትን ለመስራት ከመጀመሪያዎቹ ውስጥ ኢትዮጵያውያን ናቸው። ኢትዮጵያ እስልምናንም ለመቀበልና መስጊዶችን ለመስራት ቀዳሚዋ ናት። የቤተ ክርስቲያን ሊቃውንትም የሰው ልጅ የህይወት ተልእኮና ግቡ የእግዚአብሔርን መንግስትና ጸጋ ለመውረስ እንጂ ዓለማዊ ኑሮን ተንፈላሶና ተደላድሎ ለመኖር አይደለም እያሉ ሰብከውታል። መንግስቱም ርዕዮተ ዓለማቸውና ፕሮፓጋንዳቸውም ከቤተ ክርስቲያን አስተምህሮች ጋር አስማምተው ኖረዋል። ለአገልግሎታቸውም ሲሶ መንግስትን ተጋርተው ኖረዋል። ኤድዋርድ ጊበን እንዳለው ኢትዮጵያውያን በራቸውን ጠርቅመው ወደ ፈጣሪያቸው ሲማጸኑ ዓለምን ረሱ፣ ዓለምም መልሶ ረሳቸው። ይህ ትንተና ነው። ቢያንስ ቢያንስ ከአጼ ቴዎድሮስ ዘመን በፊት ነው። ከዚያ በኋላ ግን ነገሮች ተቀይረዋል። ኢትዮጵያውያን ድንበሮቻቸውን በራቸውን ብቻ ሳይሆን ልባቸውንም ከፍተው የውጭውን ዓለም ማየት ጀምረዋል። ከአጼ ቴዎድሮስ ዘመን ጀምሮም የህዝባችን ባህርየ ፍጥረት እየተቀየረ ሄዷል። ፈሪሃ እግዚአብሔር ቀስ በቀስ ተናውጧል። ለኢትዮጵያውያን በዚህ ዓለም እስካሉ ድረስ ዋናው ቁም ነገር ሀብት ነው የሚል አስተሳሰብ መስፈን ጀምሯል። ኢትዮጵያውያን ሀብትን ለማከማቸትና ኑሯቸውን ለማደላደል የሚያስችላቸውን መንግስት መምረጥ እየፈለጉ ሄደዋል። ጥረው ግረው ያፈሩትን ሀብትና ንብረት ዋስና ጠበቃ ሆኖ የሚያስጠብቅላቸው ሀገረ መንግስት ወይንም state እንዲኖራቸው ሽተዋል። ለዚህም በአጸፌታው የገዢዎቹ የአገዛዝ ስልት እየተባባሰ መሄዱ ይታያል። የህዝቡ መብቱን በጸሎትና በምህላ ያለመጠየቅ አቅም ላይ የውጭው ዓለም የስልጣኔ ጉጉት ታክሎበት ህዝባዊ አመጾች በየስፍራው ተከስተዋል። የገበሬዎች አመጽ በባሌ፣ በጎጃምና በትግራይ ተጠቃሽ ናቸው። የገዢዎቹ ምላሽም ተመጣጣኝ ሳይሆን ቀርቷል። በዚያም ላይ የባንዳዎችና የኮትላኪዎች፣ የመለሳዮችና የመናፍቆች እንዳሸን መፍላት ተስተውሏል። ይህ ሁሉ የሆነው በ20ኛውና በ21ኛው መቶ ክፍለ ዘመኗ ኢትዮጵያ ውስጥ ነው። የገዢዎቹም ተመጣጣኝ ያልሆነ ቅጣትና የእልህ እርምጃ ህዝቡን ፖለቲካንና ኮረንቲን በሩቁ ነው እንዲል አስገድዶታል። እስካሁን የሰው ልጅ ፍጥረተ ባህሪና ተግባሮቹን አይተናል። ከዚያም ባሻገር የኢትዮጵያውያንን ታሪካዊ ባህሪና ዝንባሌ ምን እንደሚመስል አጢነናል። አሁን ደግሞ ወደ ሁለተኛው ተግባራችን እናልፋለን። ፖለቲካ ሌላው የሚያተኩርበት ነጥብ የሰው ልጅና ሌሎች ፍጥረታት ያላቸውን ግንኙነት ነው። አፈር፣ ውሃ፣ አየርና እሳትን እንዲሁም ከህዋ ጋር ያለንን ግንኙነት መረዳትም ሌላው የፖለቲካ ዘይቤ ነው። የእግዚአብሔርም ህልውነት ሳይቀር በፖለቲካ ውስጥ ይሞገታል። እግዚአብሔር የለም የሚሉ ማርክሲስቶች እስከ መነሳት ደርሰው ነበር። ያለው ቁስ አካላዊነት ነው ያሉት ፖለቲከኞቹ ናቸው። እነዚህ ግብዞች የሚደርሰው የአየር መዛባትና ድርቅ፣ የርዕደ መሬትና ሱናሚ ሁሉ የተፈጥሮ መዛባት እንጂ ሌላ ትርጉም አይሰጡትም። የጠፈር ላይ ሽቅድምድሙና የአህጉር አቋራጭ መሳሪያዎች ፍብረካና ቁጥጥሩ ሁሉ የሰው ልጅ ከሌሎች ፍጥረታት ጋር ያለው ግንኙነት አካል ነው። ያልታወቁ በራሪ አካላትን ወይም UFO ን በተመለከተ የአሜሪካን መንግስትና ሌሎቹ ሀያላን መንግስታት የሚያራምዱት አቋም የዚሁ ፖለቲካ አካል ነው። በሀገራችንም ቢሆን የስዩመ እግዚአብሔርነት አስተሳሰብና የፖለቲካ አካሄድ የዚህ ክፍል አንዱ መገለጫ ነው። እግዚአብሔር መንግስትን ይሰይማል ተብሎ መታመኑ አሁንም ቢሆን ጨርሶ አልጠፋም። ለመሆኑ መንግስት ማለት ምንድን ነው? ከየትስ መጣ? ይህን ጥያቄ የምንመልሰው ወደን አይደለም። መንግስት ማህበራዊ ኑሮን በበላይነት እንዲመራ የተዘየደ ወይም የተቋቋመ ፈሊጥ ነው።
ብለው የሚገልጹት ሊቃውንት አሉ። በሌላ በኩል ደግሞ መንግስትን ከሰው ፍጥረት ጋር የተወሳሰበ ሚስጥር ያለው ተቋም አድርገው የሚበይኑት ሊቃውንትም አይጠፉም። ከእነርሱም መካከል የመካከለኛው ዘመን ገናና ፈላስፎች ተጠቃሽ ናቸው። ሁለቱም ወገኖች በአንድ ነጥብ ይስማማሉ። ሁለቱም የመንግስትን አስፈላጊነት ይቀበላሉ። ልዩነታቸው ያለው ግን ይምራ ወይም ማን ፖለቲከኛ ይሁን የሚለው ጥያቄ ሲነሳ ነው። የማህበራዊ ሊቆቹ ችሎታ ያለው ወይም በህዝብ የተመረጠ ይምራ ሲሉ፣ መንግስትነት ከፈጣሪ ጋር የተወሳሰበ ሚስጥር አለው የሚሉት ደግሞ እግዚአብሔር የሰየመው ይምራ ይላሉ። ስለዚህም በመሪዎቹ አሰያየም ላይ ይለያዩ እንጂ መንግስት በሚባለው ኃይለ ሀሳብ ላይ ይደጋገፋሉ። ህዝብንና መንግስትን የሚያቆራኝ አንድ ነገር አለ። እርሱም ህግ ነው። ምን አይነት ህጎች ቢደነገጉ ህዝቡን በፍትሐዊ አኳኋን ማስተዳደር ይቻላል የሚል ጥያቄ መነሳቱ አይቀሬ ነው። በባህሪ ፍጥረቱ የተለያየ አስተሳሰብና ተግባራትን የሚከተለው ሰው ለምን የመንግስትንና የማህበረሰቡን ህጎች ያስራል የሚል ጥያቄ መነሳቱ አይቀሬ ነው። ህዝቡ ለህጎቹ የሚገዛው ከሌሎቹ መሰሎቹ ጋር ያለውን የጋራ ተጠቃሚነትና ዋስትና እስካስከበሩለት እስከተሰማው ድረስ ነው። ወይም ደግሞ ከሰው ባህሪ ፍጥረቱ ጋር አያይዞ የእግዚአብሔር ፈቃድ the will of God ነው ብሎ ከተቀበለው ነው። አለበለዚያ ያምጻል። ፖለቲከኞቹ በህግ የደነገጉትን አልቀበልም ብሎ ያምጻል። ያንንም የማድረግ መብት እንዳለው የፖለቲካው ምህዳር አይፈቅድለትም። ነገር ግን ህዝቡ የእምቢታን መንገድ ይከተላል። ስለ ፖለቲካዊ ህጎች ስናነሳ አንድ ያልተለመደ አባባል አብረን ማንሳት አለብን። እርሱም እንዲህ ይላል፦ ጥሩ ህጎች ከጥሩ መንግስት ይወጣሉ፣ መጥፎ ህጎችም የመጥፎና የመሰሪ መንግስት ማሳያ ናቸው ይባላል። መጥፎ መንግስት የዜጎችን የሀብትና ንብረት የማፍራት መብት ገድቦ ወይም አቅቦ ዜጎች በከፋ ድህነት ውስጥ እንዲኖሩ ያደርጋል። የክፉ መንግስት ሹማምንቶች ዜጎች እየራባቸውና ጠኔ እየደፋቸው ሲኖሩ የክፉ መንግስት እድሜ ይረዝማል ተብሎ ስለሚታመን መጥፎ ህጎች እንዲወጡ ሌት ተቀን ይተጋሉ። በመጨረሻም አንድ ጭብጥ አንስተን እናጠቃለው። ከላይ እንደገለጽነው ፖለቲካ አጠቃላይ የፖለቲካ ፍልስፍና እና ሀሳቦችንና ህጎችን basic philosophical assumptions and general laws የሚያያዝ ብቻ ሳይሆን ስለ መንግስት አቋም፣ ስለ ህዝብ አስተዳደር ስርዓትና ህግጋቱንም አጠቃሎ ማወቅንና መረዳትን ይጠይቃል። ጥሩ ፖለቲከኛ ማለት በቴሌቪዥን መስኮት መጥቶ የሚሳደብና የሚቃወማቸውን ሁሉ የሚያብጠለጥል አይደለም። የገዢዎችን የፍርድ ቤቶች አመራርና የጸጥታ ጓዶቹን አወቃቀር ጭምር በንስር አይኖቹ የሚያይ መሆን አለበት። ይህን መሰሎቹን ፖለቲከኞች ሆይ ኑ ኢትዮጵያውያንን አገልግሉ፣ የኢትዮጵያንም ሀገረ መንግስት ታደጉት። ቸር ወሬ ያሰማን።